ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ብሩክ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ሁላችሁም ቅን፣ የዋህ፣ ትሁት፣ የአምላክን እውነተኛ ፍርድ የምትናፍቁ ቤተሰቦች በሙሉ እንዴት ሰነበታችሁ? እኛ አምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በቸርነቱ ጠብቆ እዚህ አድርሶናል። ብሩክ፣ ለኢትዮጵያ ዓለም ብርሃን ቤተሰቦች ትንሽ ስሜት ወይም መልእክት የሚሰጥ ከሆነ ታስተላልፈው ዘንድ የሁለት እህቶቻችን እንዲሁም የአንድ አባታችን ማለት የጽጌ ማርያም፣ የመዓዛ ድንግልና ኃይለ ሚካኤል የካቲት 19 2014 እንዲሁም የካቲት 19 ለ2020 አጥቢያ ያዩትን ራእይ ላጋራ ፈልጌ ነው። ራእዩ የታየው መርካቶ ደብረ አሚን ተክለ ሃይማኖት አካባቢ የቅዱስ ገብርኤል የጽዋ ማህበር ቤት ውስጥ ነው። የሆነው እንዲህ ነው ብሩክ። ሁለት እህቶቻችን ጽጌ ማርያምና መዓዛ ድንግል በዕለቱ በቅዱስ ገብርኤል ወርሃዊ በዓል በ19 ጸሎት ላይ ያዩት ራእይ ነው። አባታችን ኃይለ ሚካኤል ያዩት ደግሞ ለ19 ለ20 አጥቢያ ነው። ጽጌ ማርያም የራማው ንጉሥ የደስታ አብሳሪው የሰላሙ መልአክ ቅዱስ ገብርኤል የካቲት 19 ድርሳንና ተአምር ሲነበብ ጽጌ ማርያም ድርሳኑን እያዳመጠች እንደ ቆመችም ዓይኗን ክድን እንዳደረገች እንደ እንቅልፍ አይነት ስሜት ውስጥም ትገባና ለዝክር በቀረበው ሳለክና የዝክር ህብስቱ ላይ ጠይም ጎልማሳ ሰው ሎሚዎችን ከሳልነክና ከዝክሩ ላይ ህብስቱም ላይ እየለቀመ እየመረጠ እያወጣ ሎሚዎችን ይጥላል። በመሃል የሎሚውን ውሃም እየጨመቀ ባዶን የሎሚን ልጣጭም ይህ ሰው ይጥላል። ይህ እያየች ብንን ትላለች። ዓይኗን ገለጥ ስታደርግ ያ ድርጊት ያስገርማታል። ሀሳብ ይገባታል። ሎሚ ኮምጣጣ ነው፣ በማህበራችን ላይ ምን ችግር ሊመጣ ይሆን እያለች ሀሳብ ውስጥ ገባች። ጽጌ ማርያም ይህንን ታስብ እንጂ ነገር ግን ይህ የሆነው አንዳንድ አባላት ቅሬታዎች፣ ጥያቄዎች በልባቸው ይዘው ነበር። ይህም ቅሬታ በኋላ ሲገልጹት አመራሮች ለምን ተቀየሩ፣ ወጡ፣ አባላትስ ለምን ታገዱ የሚልና ወዘተ ሀሳቦች ነበሩ። ነገር ግን እህታችን የእነሱን ሀሳብ ቀድማ አይታ ነበረ። የኮመጠጠ የኮመዘዘ ሀሳብና ምኞት ያለውን እንዴት መልአኩ ቅዱስ ገብርኤል እየለቀመ እያወጣ እንደሆን ሲያሳያት ነበረ። ይህ በእንዲህ እንዳለ የምህላ ጸሎት እያረግን ጨርሰን እንደ ቸርነት ብለን ሁላችንም በጉልበታችን ተንበርክከን አሁን ይቅር በለን ከፊትህ ወደቅን ከፊትህ ወድቀን ስንለምን አንተን እያልን ሳለን እህታችን መዓዛ ድንግል ደግሞ ሌላ ራእይ ታይ ነበር። ሌላ አካሏ ራእይ ውስጥ ነበር። ምክንያቱም በግንባር ተደፍቶ ጸሎት ላይ ያለ ሰው እንደ ስጋ ከላይ የሚከናወነውን ማየት አይችልምና ነው። የሆነው እንዲህ ነው። ሁላችን ተንበርክከን ግንባራችንን መሬት አስነክተን እየጸለይን ሳለ ቀይ ሰው ክንፉን ዘርግቶ ግርማው የሚያስፈራ፣ ያው በነገራችን ላይ መዓዛ ድንግል እየተንቀጠቀጠች በፍርሃት ተውጣ ነበረ ለቅዱስ ገብርኤል የጽዋ ማህበርተኞች ይህንን የምትነግራቸው። ከላይ ሆኖ ሁላችንም የጽዋ ማህበርተኞችን በመስቀል ይዞ ይባርከናል፣ ይባርከናል፣ ይባርከናል። ይህ እንዲህ እያለ ማህበራችን ዙሪያ ጥያቄ እያነሳን በተለይ በአመራርና በአባላት እገዳ ዙሪያ ነበርና አባላት ስለምን ታገዱ፣ አመራሮቹ ስለምን ወጡ፣ ወዘተ የሚል ነበር የምንወያየው። ነገር ግን ጽጌ ማርያም ያው ቀደም ብዬ እንደ ነገርኳችሁ ጽጌ ማርያም ያው ያየችው ቀደም ብላ ራእይ ነበርና አይታው ነበር። አይታው በመሆኑ ያው በህብስቱ በሳል ነክ ላይ የወጡት ሎሚዎች እነዛ መሆናቸውንና በጽዋ ማህበሩ ላይ ችግር የሚፈጥር አባላትን የሚወክል መሆኑን በደንብ ተገልጾላት ነበር።
መዓዛ ድንግል በውይይታችን መሃል ይህንን ራእይ አየሁ ብላ በማህበሩ ፊት ቆማ ስትናገር ማህበሩ በእውነት እንባ ሲቃተናነቀው አለቀሰ። ለካ በዙሪያችን ያለው ማየት ስለማንችል፣ ደካሞች ስለሆን፣ የእሱ ፍቃድ በትዕግስት ስለማንከተል እንጂ ዙሪያችን ያለው ማየት ማስተዋል ብንችል ኖሮ አይነ ልቦናችን ቢገለጽልን በጎናችን ያሉትን ቅዱሳን መላእክት፣ ቅዱሳን አባቶችን ባየን ነበረ። ያለ እርሱ ፍቃድ ምንም ነገር አይከናወንም፣ የእርሱ ፍቃድ ነው ማለት ነው በማለት የጽዋ ማህበርተኞቹ ከልብ ተጸጸቱ፣ አዘኑ። ሁሉም የሆነው ለበጎ ነው በሚል ተቀበለ፣ ለመልካም ነው በማለት ሁላችንም እዛ ተቃቅፈን ይቅር ለእግዚአብሔር ተባብለን ተላቅሰን በፍቅር እንባ የውስጣችንን ቅሬታ በእንባችን አጥበን ችግሮቻችንን ጥያቄዎቻችንን በቀላሉ በቀና በውይይት በደንብ ተፈታ። ከዛ ያው እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያል መዝሙር የምስጋና መዝሙር እየዘመርን ለዚህ አደረሰን እያልን የተለያዩ ምስጋናዎችን እያቀረብን ተለያየን። እና ይህ እንዲህ ሆኖ ደግሞ ልክ 19 ለ20 ከላይ ስማቸውን ያው የክርስትና ስማቸውን የጠቀስኩት ኃይለ ሚካኤል ለ19 ለ20 አጥቢያ ከተለያየን በኋላ ያው አባታችን ኃይለ ሚካኤል ዝክሩን ያዘከረው ልጅ አባት ደግሞ ችግሩ ያለ ቂም ያለ ክፋት መፈታቱን የሚያበስር ራእይ አዩ። የእሳቸው ደግሞ እንዲህ ነበረ። ማህበርተኞች ተሰብስባችኋል ነው የሚሉትና እኔ በምን ምክንያት እንደሆነ አላቅም፣ ከፊታችሁ ሆናለሁ፣ ያው እኔም አብሬ እቀላቀላለሁ፣ በመሃላችሁ ሆናለሁ ነው የሚሉት። እንደ ተቀላቀልኩ ይታየኛል ነው የሚሉት እና አብዛኛው የሚታዩን ወንዶች ነበሩ። በመሃል ድምፅ እሰማለሁ ይላሉ። ያው በእኛ መሃል ሆነው ማለት ነው፣ እዛው እንደሆኑ ስሜት ተሰምሷቸው። ከዚያ ለቅዱስ ገብርኤል ማህበርተኞች እየውላችሁ ተመልከቱ፣ እዩ የሚል ድምፅ ያው እኔም እሰማለሁ። ለሁላችን ነው እንደዛ የሚለው ድምፁ። አዳምጡ፣ ከተራራው ከከፍታው በላይ ያለውን ነገር እዩ ወይንም ስሙ፣ የሆነ ነገር ይታያል ይላል ያ ሰው። ያው በመልክ የማይለዩት ሰው ድምፅ ነውና ይላሉ። ይህንን መልእክት የሚነግረኝ ሰው ድምፁን እንጂ በአካል አላየውም ነው የሚሉት። አተኩሬ ስመለከት ከተራራው በላይ ብቅ የሚል ነገር ወይንም የሚሰማ ነገር አጣለሁ። ሌላም ያየ ሰው አልነበረም በመካከላችን። ይህ ካልታያችሁ ይላል ለሁለተኛ ጊዜ፣ ካልሰማችሁም ሌላ ነገር ደግሞ ተመልከቱ ይለኛል። ያው ድምፅ ማለት ነው። አሁንም ሌላ ያየም ሰው የለም፣ እኔም አላየሁምና ለሶስተኛ ጊዜ ቀና ብላችሁ በደንብ እዩ ሲለን ቀና ስንል ከሰማይ ላይ በቀጥታ እንደ ባትሪ ፓውዛ ብርሃን ወደ እያንዳንዱ የቅዱስ ገብርኤል ማህበርተኞች ላይ እዛም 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 በቃ ቦግ ብሎ ብርሃኑ ፓውዛው ያበራል ወይም ሁሉም ላይ ያርፋል እና ያው እንደ ማየ ብርሃን የመሰለ ብርሃን ማለት ነው ያበራል በማለት አባታችን ኃይለ ሚካኤል ነግረውናል። የምሕረት የይቅርታ ብርሃን እንግዲህ እንደዛ ነው የመሰለን። በቸርነቱ አምላካችን ያበራልን መሆኑን የሚገልጽ ነገር ነበር አባታችን የታያቸው። እና ብሩክ በፍቅር በሰላም በዛ መልኩ ስለሆነ ምናልባት ለሌሎችም የጽዋ ማህበርተኞች ምሳሌ የሚሆን ከሆነ እንድታቀርበው ነው። ስለዚህ ያው በዚህ መልኩ ነው እኛ ማህበር ውስጥ ራእዩ የታየው። አክሊለ ብርሃን ነኝ። ስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። የትንሣኤው ሰው ይበለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ውድ የተከበራችሁና የተወደዳችሁ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦቼ፣ አባት እናቶቼ፣ ወንድም እህቶቼ፣ እንዲሁም ሕፃናት ወንድሞቼ እህቶቼ፣ እንዲሁም ወንድሜ ብሩክ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንዴት ሰነበታችሁ? እንደምን ከርማችኋል? በቀጣይ እንግዲህ ሶስት ምስክርነቶችን ለመናገር ነው። አንደኛው ማለት ሶስቱም ህልሞች በወር ባልሞላ ውስጥ፣ ወር አይሆናቸውም፣ ብቻ በወር ውስጥ ሶስቱን ነገሮች ተመልክቻለሁ። አንደኛው ምንድነው? የመጀመሪያው በጣም ትልቅ ተራራ ነው። ተራራው በጣም ከፍ ያለ ነው። በጣም ከፍ ያለ ነው እና እዛ ተራራ ላይ ደግሞ ነጭ ፎቅ አለ። በዛ በትልቁ ተራራ ላይ ነጭ ፎቅ አለ። ነጩ ፎቅ ላይ እንግዲህ በጣም ርቀት አለው። ከምድር ወደ ላይ ሲታይ በጣም በጣም ርቀት ያለው ነው። እንደገናም ከዛም ወደ ታች ርቀት ያለው ነገር ነው። በጣም ሩቅ ነው። ከዛ ከፎቁ ከነጩ ፎቅ በላይ ደግሞ ሶስት በጣም ግዙፍ ግዙፍ የሆኑ አውሮፕላኖች አሉ እና ያንን ፎቅ የሚዞሩት ይመስለኛል። ሶስቱም አውሮፕላኖች በጣም ግዝፈታቸው በጣም አሁን ላይ ትልቅ የሚባሉት ዓለማችን ላይ ያሉትን ግዙፍ የሚባሉትን እነሱ ይመስሉኛል። በመብራት ተንቆጥቁጠዋል። ዙሪያቸውን ጠቅላላ በመብራት ነው። ከዛ በኋላ አንደኛው አውሮፕላን ተምዘግዝጎ ከእንግዲህ ከፎቁ በላይ ነው ብያቸዋለሁ። ተምዘግዝጎ ወደ ታች ወደ ፎቁ ላይ ይወርዳልና ፎቁን ለሁለት ይከፍለዋል። እዛ ላይ በቃ ይወድቃል እና ያ ፎቅ ለሁለት ይሰነጠቃል። ፎቁ ሲሰነጠቅ ያ የያዘው ተራራ ደግሞ እንዲህ በቃ ክፍል ነገር ይላል እና ክፍል ሲል እዛ አካባቢ ያለውን አካባቢውን እንዳለ ያ ፍርስራሹ ያለብሰዋል። እንግዲህ ከሶስቱ አንዱ ነው እዛ ላይ ተፈጥፍጦ የወደቀው የተከሰከሰው እና በቃ ፍርስራሹ አንዴ አካባቢውን ይሞላዋል። በጣም ብዙ ፍርስራሽ ይሆናል። ይሄን ተመልክቻለሁ። ሁለተኛው ደግሞ ምንድነው ይመስለኛል ንፋስ፣ በጣም ከባድ የሆነ አውሎ ንፋስ ነው። ያ አውሎ ንፋስ እየጠራረገ ይመጣል። ብዙ ነገሮችን በቃ እየደበላለቀ ይመጣል። ያ አውሎ ንፋስ በጣም በቃ ብዙ ነገሮችን ይዞ ይሄዳል። እያንከባለ ወዴት ይዞ እንደሚሄድ አላውቅም። ብቻ ግን ያገኘውን እየጠራረገ በቃ ያለውን ፎቁንም መኪናውንም ሁሉን ነገር ይዞ ይሄዳል። ከዛ በኋላ እኔ ነኝ ወደፊት እሄዳለሁ። ያን ንፋስ ሸሽቼ ወደፊት እየሄድኩኝ ብረት አለ። እዛ ብረቱ ላይ ደግሞ የመጨረሻው ብረት ጫፉ ላይ አረንጓዴ ቢጫ ሰንደቁ እዛ ተተክሏል ያ ብረት ላይ። ከዛ ያን ብረት ይዘዋለሁ። ሲይዘው ንፋሱ ያልፈኛል፣ እኔን አይነካኝም። አውሎ ንፋሱ በቃ በቀኝ በግራም በቃ ይዞ የሚሄደውን ዛፉን እየገደዳደሰ ይሄዳል። እኔ ግን ያችን ብረት ይዤ ተረፍኩኝ። በቃ ምንም ምንም በቃ ጸጥ፣ እኔ ያለሁበት ቦታ ላይ ጸጥ አለ፣ ምንም ንፋስ የለም። ሁለተኛው ነው። ሶስተኛው ደግሞ ምንድነው? ወንድሜ ብሩክ ልጁ እንግዲህ ያው የማቀው ጓደኛዬ ነው። የማቀው ጓደኛዬ በመማክርትነት ደረጃ ያለ ነው። ምንድነው እሱ ያው ብዙ ጥያቄዎች ነበሩት በኢትዮጵያ የዓለም ብርሃን ላይ እና እነዛ ጥያቄዎች አልተመለሱልኝም እና እኔ ከዚህ ቤተሰብነት መውጣት እፈልጋለሁ ይለኛል። እኔ ደግሞ በሰማሁት ባነበብኩት ትንሽ እውቀቴ፣ መቼም እውቀት አይደላትም፣ ባለችኝ ነገር አንዳንድ ነገር እለው ነበረ። በስልክም ብዙ ጊዜ አንገናኝም፣ በስልክም እለው ነበር። ከዛ በኋላ ያው መውጣቱን ነው የሰማሁት። ከዛ ከወጣ በኋላ ነው እንግዲህ እሱን ህልም ያየሁት። እሱ ከወጣ ትንሽ ቆይቷል። ግን እኔ ምንድነው ያየሁት በህልሜ ማለት ነው፣ እሱ ይመስለኛል የሆነ ባህር ዳርቻ ላይ እርቃኑን ቆሟል። እርቃኑን ቆሞ በቃ እኔን ነው መሰለኝ የሚለምነኝ ልመና አይነት ነገር፣ በቃ እርቃኑን እጁን ወደ ላይ ያደርጋል፣ ወደ ጎን እያረገ እያለቀሰ፣ ከኋላ ባህር አለ። በጣም ረጅም ባህር፣ ሰፊ ባህር ነው። እዛ ባህር ላይ ቆሞ እርቃኑን፣ አንድ ልብስ አልለበሰም፣ ከላይ እስከታች እርቃኑን ቆሞ የመለመን እያለቀሰ እየተጨነቀ ይለምነኛል። ያው ያው ልጁ ቤተሰባችን ነበረ። አሁን ያው በአንድም በሌላም እንግዲህ እግዚአብሔር ባይፈቅድ ይሁን የእግዚአብሔር ፍቃድ ነው ብዬ ነው የማስበው እና በቃ ልጁ የለም አሁን። እና እኔ ይህን ነገር ተመልክቼ ነው ይህንን ለመናገር ነው። ብሩኬ፣ አንተ እንግዲህ አድምጠውና ለኢትዮጵያ የዓለም ብርሃን ቤተሰቦች ምናልባት ይጠቅማል ብለህ ካሰብክ አንተ ያው እንደፈለግክ እንድታረገው እንደወደድክ እንድታረገው ነው ወንድሜ ብሩክ። ከአዲስ አበባ ነው። ወልደ አማኑኤል ነኝ። ከአጋዕዝተ ዓለም ቅድስት ሥላሴ ማህበርተኛ፣ ጽዋ ማህበርተኛ ነኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ሰላም ወንድሜ ብሩክ። ከዚህ በመቀጠል ምስክርነት ለመናገር ነው። ምስክርነቱንም የምናገረው በህልም አማካኝነት የካቲት 19 2014 ዓመተ ምህረት 19 ለ20 ነው። የአለቃ አያሌው ትምህርት እያወረድኩ በቴሌግራም እከታተላለሁ። የካቲት 19 ለ20 ስለ አባታችን ስለ ጻድቁ ኖህ ከሚያስተምሩት እሱን ከፍቼ እያዳመጥኩ እያለ ከዚያ በትራስ አድርጌ ስልኩን እያዳመጥኩ ተኛለሁ። ከዚያ እንደከፈትኩት ያው ስልኩን እንደከፈትኩት እንቅልፍ ይዘኛል። እንቅልፍ ይዞኝ ያው አልዘጋሁትም፣ እንደዘጋሁት ተኝቻለሁ። ከዚያ 5 ሰዓት አካባቢ ነው፣ ከምሽቱ 5 ሰዓት አካባቢ ያው ህልም አያለሁ። ህልሙም እንደዚህ ነው። በትግራይ በኩል ጦርነት በጣም እየገፋ ይመጣል። ህዝቡም መጣብን ደረሰብን እኮ እያለ በጣም ይሮጣል ይሮጣል ህዝቡ። ከዚያ ሲሮጥ አጋጣሚ እኔ በዚያው አካባቢ ነበር፣ ያው ለስራ አንዳንድ ስራ ለመስራት በዚያ ነበርኩ። ህዝቡ እየሮጠ አሁን እኮ ደረሱ፣ በዚህ ደረሱ ደረሱ ይላል። ከዚያ ህዝቡ ይሮጣል በጣም እየተጨነቀ ተው ሩጡ እያለ ያው በእለቱም እንደዚያ ሲል እኔም አብሬ ነበርኩና በዚያው አካባቢ አብሬ ዝም ብዬ እሄዳለሁ ከህዝቡ ጋር። ከህዝቡ ጋር አብሬ እየሄድኩ እያለ መሀል መንገድ ስንደርስ ያው መሀል መንገድ እንደደረስን አንድ ልጅ አንተ ህዝቡ እኮ እዚህ ቤተክርስቲያን አለ ተሳለም እንጂ ያው እየተሳለመ ነው ይለኛል። የሆነ ልጅ አላውቀውም። ከዚያ ያነ ልጅ እንዳለኝ ቀና ብል ህዝቡ ዝም ብሎ ከነጫማው በጭንቀት እዚያ ቤተክርስቲያን ማረን ማረን፣ አረ ጌታ ሆይ ማረን እያለ ከነጫማው ከነምኑ ዝም ብሎ በቃ እየተጨነቀ ቤተክርስቲያኑ እየተሳለመ አልፎ ይሮጣል። ቀና ብል እንደዚያ ካየው ሳየው ማለት ነው። ከዚያ እኔም ካለሁበት ቦታ ቆምኩና ሶስት ጊዜ ምድር ሰግጄ ተሳልሜ ቤተክርስቲያኑን አሁንም ያንን ቤተክርስቲያን አልፈን ጉዞ እንቀጥላለን። ጉዞ እየቀጠልን እያለ ያው ትንሽ እንግዲህ ለስራ ወጣ ብዬ ነበር እንዳልኩህ። ከዚያ ወደ ቤተሰቦቼ ቤት እደርሳለሁ። ከቤተሰቦቼ ቤት ስደርስ ቤተሰቦቼን ምን እላቸዋለሁ? በሉ እንግዲህ ቤቱን ዘግታችሁ ጸልዩ ብዬ ስነግራቸው ያው ሲወጡ ህዝቡም እየወጣ በጣም እየተረበሸ ነው አካባቢው። ህዝቡም እያለ ነው፣ ዋይ ዋይታው ብዙ ነው። በቃ እንደዚህ ስላቸው ወጥተው ያዩትና ህዝቡ እንደዚያ ብለው ሲያዩት ተጨነቁ፣ ፈሩም። አንተ ከዚህ ቅር እኛ ልንወጣ ነው ፈርተናል ይሉኛል። ከዚያ እንደዚያ ሲሉኝ መጀመሪያ በ2013 ያው መልእክቱን እንደሰማሁ ዘጠነኛውን መልእክት መጨረሻ ላይ ስሰማ ብትመዘገብም ባትመዘገብም ያው የተመዘገባችሁም ብትመዘገብም ባትመዘገብም ይህን የቃል ኪዳን ምልክት የሆነውን አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማን ከቃል ኪዳን ጽሑፎቹ ጋር ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ፣ እነዚህና የቤተሰቦቻችሁን ስም በቃ ጽፋችሁ መስቀል ግድ ይላል፣ ብትመዘገቡ ባትመዘገቡም ይላል። ከዚያ ያው እኔ ያለሁበት ግቢ ነበር የነበርኩት። ግቢም መከላከያ ኢንጂነሪንግ ኮሌጅ ነበር። ያው ያነ ስርዓቱ ዛሬ አረንጓዴ ቢጫ ቀዩን ሰንደቅ ዓላማ በጣም የሚጠላ ነው። በጣም የሚጠላ ነበርና አሰብኩ እንግዲህ የሆነው ይሁንና እንግዲህ ቤተሰብም ቢተርፉስ ብዬ ያው ግቢውን በእለቱ ላይ ጥየው ወደ ቤተሰብ እመጣለሁ። ወደ ቤተሰብ እንደመጣሁ ያው ወደው እንደመጣሁ ለማዳን ነበር ቤተሰብም አንዳንድ ከሰማይ ብዬ ያው መንገድ ላይ ያችን በጉዞ ላይ እያለሁ አረንጓዴ ቢጫ ቀዩን ሰንደቅ ዓላማም ይዤ በቃ ሁለት ነው ያዝኩት ሰንደቅ ዓላማ እንዲት በትንሿ መልኩ አሰርቼ ዝም ብዬ ከጸሎት መጽሐፌ ጋር አድርጌያለሁ። አንዱን ለቤተ ክርስቲያን ዝም ብዬ ለመማሪያ ብዬ ይዤዋለሁና ከዚያ እንደመጣሁ አልዋልኩም አላደርሁም። ወደው እንደመጣሁት ቤተክርስቲያን እሄድና ሰንበት ቀን ህብረተሰቡን በቃ ከቤተክርስቲያኑ አረንጓዴ ቢጫ ቀይ ሰንደቅ ዓላማ ይዤ እኔን ያው መታዘዝ ነው ማለት ታተርፉበታላችሁ፣ ሰው ታድናላችሁ እየተባለ ነው ያለ። የሰው ልጅ ከእውነት ርቆ ስላለ እውነትን ለመስማት ብዙ በቃ አንደበቱ የተዘጋ ሆኗል፣ ከእውነት ርቋለኝ። እና ዘመዶች ተው ስሙኝ ስሙኝ ቢቻላችሁ በቃ ከዚህ ሰዓት ጀምራችሁ ንስሐ ግቡ። አንድ በቃ ንስሐ ግቡ። ከዚህ ውጭ ያለው ነገር የሚመጣው ነገር በጣም ከባድና ከባድ ነው እላችኋለሁ። ያው ጥር 17 2013 ነበረ የወጣሁት፣ ማለትም እስከ የካቲት 21 ነበረ። ከዚያ በኋላ እኔም አላውቅም ቅዱሳን መላእክትም አያውቁም፣ ይሱ ባለው ይሆናል የሚል ነበረ ከመልእክቱ ጋር የሰማሁት። እንደዚያ ስል ከዚያ በኋላ ለህብረተሰቡም ይህን ሁሉ ነገርኳቸው። አረንጓዴ ቢጫ ቀይ ሰንደቅ ዓላማን ሁሉ እንዲሰቅሉ በቤተክርስቲያን በቃ ነገርኳቸው። እንደነገርኳቸው ህዝቡን ሁሉ እንደነገርኳቸው የሰማም ሰምቷል። ያው ከቤተሰቦችም ጀምሮ አንዳንድ ነገር እንዲያደርጉ ንስሐም እንዲገቡ ሁሉን መክራቸዋለሁ። ወጣቱን ሳገኝ ሁሉ እንደዚህ እላለሁ እስካሁን ድረስ ማለት ነው። ከዚያ በኋላ ወደ ህልሙ ልመለስና ከቤተሰቦች ላይ ደርሳለሁ። ከቤተሰቦች ስደርስ ይህን ስላቸው አንተ ከዚህው ቆይ እኛ እንሂድ ይሉኛል። አንተ ከዚህው ቆይ እኛ እንሂድ ይሉኛል። ፈሩና ህዝቡ እየተጨነቀ ነበር። ከዚያ ያው እኔ አልወጣም ብዬ አቤት ገባሁና መደብ ነው፣ ከመደቡ ላይ ሄድሁ። ተጋድሜ ከዚያች ከመደቧ ላይ ሁኜ እኔ ቤተሰቦቼም ወጥተዋለኝ አብረው ከመደቧ ላይ ሁኜ ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እያልኩ ነው የምጸልየው ያለ እዚያችሁ ከመደቤ ሁኜ ማለት ነው። ከዚያ ያነ ጠላት ሁሉን በቤት እየገባ ቤቱን ሁሉ ይዘርፋል፣ ህዝቦቹን ሁሉ ያሳድዳል። ከዚያ ከኔ ካለሁበት ሁለት ሰዎች ይገባሉ። ሁለት ሰዎች ይገቡና ይፈትሻሉ። ሲፈትሹ እኔ በፊት እንደ እሳት ነው፣ በቃ እንደ እሳት ነበልባል ነው። እኔን አይበላኝም፣ ግን ሙቀቱ ግን ይሰማኛል። በፊቴ ይውለበለባል ዝም ብሎ። ልጆቹ ሲገቡ አያቸዋለሁ፣ እነሱ ግን አያዩኝም እኔን ማለት ነው። ከዚያ ፈትሸው ፈትሸው እኔን ሳያዩ ዝም ብለው ይወጣሉ። ከዚያ እነሱ እንደወጡ እኔም ተከታትዬ መውጣት ነው ከእነሱ ጋር። ስወጣ ህዝቡ እየተጨነቀው እነሱም የህዝቡን ንብረት ይዘርፋሉ፣ ይቀማሉ። እኔም ዝም ብዬ ተከትያቸው አብሬ ወጣሁ። አሁንም ጸሎቴ ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እያልኩ ነው በቃ የምጸልየው ያለ በዚያም እየሄድኩ ማለት ነው። ከዚያ እንደዚያ እያልኩ ህብረተሰቡ ያው መጀመሪያ እንዳልኩህ ነግሬው ነበርና አንተ የታደልከው ነግረህን ነበር አይደለም፣ ህዝቡ ይጨነቃል። እኔ ግን ዝም ብያችን ጸሎት እየጸለይሁ ዝም ብዬ መዞር ነው። በቃ አንተ የታደልከው ነግረህን ነበረ አልሰማህ ብለን ነው እንጂ ይለኛል ህብረተሰቡ። አንዳንድ ወጣትስ አየው አመት ከሆነ እንግዲህ ጥር 17 እስካሁን ድረስ እንግዲህ አመት እኮ አለፈ ተናግሮ ነበር እውነት ነበር ይላል ወጣት ሁሉ። እንደዛ እያለ የቤት በቃ የህብረተሰቡን ንብረት ሁሉ ዘረፉ፣ ህዝቡንም እያሳደዱ አለ።
ከዚያ ከሰበሰቡት ንብረት መካከል ሞንታርቦ ወይም ጅፓስ በጣም እንደ ክምር ከሆነ ሜዳ ላይ ይሰበስቡታል። እኔም ወደ ሰበሰቡት ቦታ እሄድና አሁንም ጸሎቴ ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ ነው። እንደዚህ እያልኩ ወደ እነሱ ወደ ሰበሰቡት ወደ ሞንታርቦ ወይም ወደ ሞንታርቦ ሄድኩ። ሄድኩና እነዚያ እኔ ምንም አያደርጉኝም፣ ዝም ብዬ እቀርባቸዋለሁ። ስቀርባቸው ምን እያልክ ነው አንተ ይሉኛል። አሁንም ጸሎቴ ይቺው ነች። በቃ ይቺውን ነው የምጸልየው። ከዚያ ከእነሱ መሃል ደረስኩና ጌታዬ አምላኬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ እባክህን እነዚህን ሰዎች እና ይህን የሰበሰቡትን ንብረት ሁሉ ብን አድርገህ አጥፋ ብዬ ጸልያለሁ። እንደዚያ ሳደርግ በቅጽበት ነው ንፋስ መጣ፣ አውሎ ንፋስ መጣ። ሰዎቹንም የጠረቀሙትን ንብረት ሁሉ ብትንትን አደረገው። ብትንትን ሲያደርገው ከዚያ ያው ብቻዬን እንደቀረው ነው የሚሰማኝ፣ ብቻዬን ቀረሁ። ከዚያ እንደዚያ ሲል እኔ ምንድን አሰብኩ? መዝሙር እዘምራለሁ። መዝሙር እየዘመርሁ ያለ ሁለት ሴቶች ነጭ ለብሰው ከእኔ ጋር እየዘመሩ እነሱ ሁለቱ ቀርተው ነበርና ከእኔ ጋር እየዘመሩ ወደ ቤተሰቦቼ ቤት እገባለሁ። ቤተሰቦቼ ቤት ያው መጀመሪያ እንደዚያ ብለው ስለሆነ ምንም አላደረጉትም የቤተሰቦቼን ቤት። ከዚያ ወደ ቤተሰቦቼ ስሄድ ቤተሰቦቼም እንደዚሁ አንዳንድ ዘመድም ህፃናትም ሁሉ ከዚያ ተጠልለው አገኘኋቸው። ይህን አየሁ። ያው ያስተምራል ካልክ ብሩክ ልቀቀው። ያው ይህን ነው ያየሁት። ይህንን ህልም አይቼ ነው፣ ለምስክርነት ነው። አመሰግናለሁ። አመሰግናለሁ። ኢትዮጵያ የዓለም ብርሃን ቤተሰቦች በሙሉ በጸሎታችሁ አስቡኝ። ገብረ መድኅን ነኝ ከእብናት ወረዳ የቅዱስ ሚካኤል የጽዋ ማህበርተኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? ሴተ ማርያም ነኝ። ምስክርነት ለመስጠት ነው። ህልሙን ያየሁት የ9 ሰዓቱን ጸሎት አድርሼ ከተኛው በኋላ ነው። ጠባብ ኮንቴነር ነው። ያቺ ጠባብ ኮንቴነር በሰው ሙልት ብላለች። የወንድ ድምጽ መከራው አብቅቷል ውጡ ይለናል። እኔም እወጣና ወደ ምዕራብ ስዞር አረንጓዴ ለምለም በሳር የተሸፈነ ቦታ ላይ አልፎ አልፎ ገጠር ላይ የሚሰሩ የሳር ክዳን ቤቶች ይታዩኛል። ከዛ ቤት ውስጥ ቀያይ ጠያይም ሴቶች ረጃጅም ቀሚስ ለብሰው ይወጣሉ። እንዴ ሌላ የተረፈም ሰው አለ እልና ወደ ምስራቅ ስዞር ካህን ናቸው። የመነኩሴ ልብስ ለብሰው ፊታቸውን ተሸፍነው በእጃቸው መስቀል ይዘው ከኮንቴነር ውስጥ ይወጡና ወደ ምስራቅ ይሄዳሉ። ጥፋቱ አብቅቷል ውጡ ያለ ሰው ድጋሚ ንጉሱ እኮ ናቸው ይለኛል። እንዴ መስቀል ልሳለም ብዬ በፍጥነት እከተላቸዋለሁ። በጣም የሚያምር አዲስ የተሰራ አስፋልት ላይ ፊት ለፊት ላይ የመድኃኔዓለም ስዕል አድኖ በትልቁ ነጭ ስስ ማጋረጃ ተሸፍኖ፣ በስተቀኝ የእመቤታችን ስዕል አድኖ ነጭ ስስ ማጋረጃ ተሸፍኖ፣ በስተግራ በኩል የመላእክት ስዕል አድኖ እንደዛው ነጭ ማጋረጃ ተሸፍኖ ቦታው በጣም ደምቋል። ንጉሱ ከመድኃኔዓለም ስዕል አድኖ ፊት ለፊት ይቆሙና ፊታቸውን ይገለጣሉ። ሶስት ጊዜ ይሳለሙና መሬት ላይ ወድቀው ይሰግዳሉ። ቀና ሲሉ እኔም ሩጬ ሄጄ መስቀል እሳለማለሁ። መስቀል አሳልመውኝ ወደ ምስራቅ ጉዟቸውን ይቀጥላሉ። እኔም እንደሳቸው በስተቀኝ ወደ እመቤታችን ስዕል አድኖ ዞሬ ሶስት ጊዜ ተሳልሜ መሬት ላይ ወድቄ እሰግዳለሁ። ከዛ ተነስቼ ወደ ቤቴ ሄድና ታናሽ ወንድሜን ሰላም እለውና ወንድማችን ጋር ስልክ ደውልሃል ደህና ናቸው ስል አዎ ደውዬ ነበር ደህና ናቸው፣ ግን ባለቤቴ አርፋለች አለኝ ብሎ ይነግረኛል። ወዲያው ከእንቅልፌ ነቃው። ሳይገባኝ ስላሴ ይህንን ህልም አሳይተውኛል። ጸንተን እንድንቆም እግዚአብሔር ይርዳን። የእመቤታችን በረከት አይለየን። አሜን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። እንደምን ዋላችሁ? እንደምን አደራችሁ? እንደምን ከረማችሁ? የእግዚአብሔር ቤተሰቦች፣ የወላዲቱ የቅድስት ድንግል ማርያም ልጆች፣ እስከዚህ ሰዓት ላደረሰን ለልዑል እግዚአብሔር ክብር ምስጋና አምልኮት ይሁን። ስሜ መዓዛ ማርያም ይባላል። የተደረገልኝን ላካፍላችሁ ፈልጌ ነው ይህን መልእክት ያስተላለፍኩት። ቀን የካቲት 16 2014 ዓመተ ምህረት። ቅድሚያ ለድምፅ የተለያየ ድምፅ ከገባ እና ሳወራም ትንሽ ከፈጠንኩ ይቅርታ እጠይቃለሁ። የተፈጠረው ሁኔታው መጋቢት ወር ላይ 2013 ነው። ወደ 11 ወር አካባቢ ሆኖታልና ይዤው ነበርና ዛሬ ለጽዋ ማህበራችን አስተባባሪ ደውዬላት እንደዚህ እንደዚህ እኮ ተፈጥሯል አልነገርኩሽም፣ ያው እኔም ብቁ አይደለሁም ብዬ ስላሰብኩ ነው ስላት፣ አይ ይሄንን እኮ ማስተላለፍ አለብህ ስላለችኝ ነው እያስተላለፍኩ ያለሁት እና እግዚአብሔር በፈቀደ የሆነውን ነገር እገልጻለሁ። እንግዲህ ያስተምራል ብለህ ካሰብኩ ብሩኬም አስተላልፈው፣ እንግዲህ ካልሆነም እንግዲህ እናንተ እንደፈቀድክ ይሆናል ማለት ነው። ነገሩ እንደዚህ ነው። የንጉሳችን መልእክት ከቁጥር 1 እስከ 8 ባለው ጊዜ ቁጥር 9 ሳይለቀቅ በፊት ደጋግሜ ደጋግሜ ሰምቼዋለሁ። አንዳንዱም ባለማስተዋልስ ነው የሰማሁት፣ ግን ቢሆንም እየደጋገምኩ ሰማው ነበርና አንድ ቀን መጋቢት እንደዚህ ማነው የካቲት ወር ላይ ከፍቼው እንደዚህ ቁጥር 1ን እንደዚህ 2ን እየሰማው ቁጥር 8 ላይ አካባቢ ከፍቼው እንቅልፍ ይዞኝ ሄዷልና ሌሊት ሆኗልና ሌሊት ላይ አንድ ድምፅ ሰማሁ። በቃ ልጆቼ ሆይ ቀኑ እኮ ቀርቧል፣ ንስሐ ግቡ እንጂ የሚል በቃ ከውስጥ ያዘነ ድምፅ፣ ቁጥር 8 ላይ ያለው መልእክት ላይ ያለው ድምፅ በጣም በቃ ውስጤን ሰርስሮት ቀሰቀሰኝና ሌሊት ነው ነቃው። ከዛ በኋላ በቃ ማሰብ ጀመርኩ። በቃ ይሄ ድምፅ በጣም አስለቀሰኝ። ከዛ ንስሐ መግባት በቃ አለብኝ አልኩና ያለሁበት ሁኔታ ገና አውሮፓ ላይ መግባቴ ነበርና አውሮፓ ላይ ሳይሆን ሁለተኛው አሁን የምኖርበት አውሮፓ ሀገር ላይ ገና መግባቴ ስለሆነ ብዙም የተደራጀ ነገር የለኝምና ንስሐ መግባት አለብኝ እያልኩ እያሰብኩ እያሰላሰልኩ ባለሁበት ሰዓት የንስሐ አባት መፈለግ ጀመርኩና አጣሁ። ሳጣ የጽዋ ማህበር አስተባባሪያችንን ደወልኩላትና እንደዚህ እንደዚህ ንስሐ ልገባ አስቤ ነበር፣ ንስሐ አባት ታውቂያለሽ ወይ ብዬ ስጠይቃት ንስሐ አባት እኔም አውቀው የለም ፈልግ፣ ከዚህ ይልቅ እንደውም ኢትዮጵያን ብትሞክር ይሻልሃል፣ ካልሆነም ግን እኮ ለቅዱሳን አባቶች ተናግራችሁ ኢየሱስ ክርስቶስም ሹመቱ እንደ መልከ ጼዴቅ ነውና ለኢየሱስ ክርስቶስም ነግረህ ንስሐ መግባት ትችላለህ ስትለኝ፣ መልእክት እኮም ተላልፏ ስትለኝ፣ okay ቁጥር 1 ላይ ያለ ስትለኝ፣ በቃ ቁጥር 1 ላይ እንደገና መስማት ስጀምር አዎ ሰማሁት መልእክቱን። ለምትወዱት ወይም ለምትቀርቡት ቅዱሳን አባቶች ተናግራችሁ ንስሐ መግባት ትችላላችሁ የሚለውን መልእክት ስሰማ እሺ ይሄ ጥሩ መልካም አልኩና ለአቡነ ገብረ መንፈስ ቅዱስ ደጃቸው አድጌያለሁ። ቤተክርስቲያናቸው ሲሰራ ብዙ አብሬ ተሳትፌያለሁና ደጃቸውን ያደግኩት በቃ ለአቡነ ገብረ መንፈስ ቅዱስ ስለምወዳቸው መጀመሪያ በማስታወሻ አለች ሃይማኖታዊ ነገሮችን መዘግበው በዛ እንዳለ ክርስትና ስሜን ከላይ ጻፍኩና በዝርዝር ኃጢአቶችን አንድ ሳላስቀር እየጻፍኩ እነዚህን ደግሜ ደጋግሜ ሰርቻለሁ። በቃ በዙብኝ ኃጢአቶች። ከዛ መጨረሻ ላይ እነዚያን ኃጢአቶች ከሰራው በኋላ በየቀኑ ቃል ገባሁ እንጂ ለራሴ ቃል ገባሁ። እነዚህ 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 አባቶቼ አቦዬ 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 ናቸው የምላቸው አቡዬ ገብረ መንፈስ ቅዱስ እነዚህን ኃጢአቶች ሰርቻለሁ። ስለዚህ ኃጢአቴን ጌታ አምላክ ኢየሱስ ክርስቶስ ይቅር ይለኝ ዘንድ አንድ ቀን እስከ 9 ሰዓት በሀበሻ አቆጣጠር እስከ 9 ሰዓት እየጾምኩ የንስሐና የአምልኮ ስግደት ጨምሬ እና ጸሎቶችንም ጨምሬ እየጾምኩ እለምናለሁ። አምላክ ይቅር ይለኝ ዘንድ አቡነ ገብረ መንፈስ ቅዱስ እርሶ በጸሎቶ በቃል ኪዳኖ እርዱኝ ብዬ በየቀኑ ኃጢአቴን እያነበብኩ ጀመርኩ። ወደ 17ኛው ቀን ላይ ስደርስ ተሳስቼ ወደኩ። ያው መብላት በምግብ ምክንያት ወደኩ። እንደገና ከአንድ ብዬ ጀምሬ እስከ 9 ሰዓት የምጾመውን እስከ 11 ሰዓት ገፋሁና ከዛ እንደገና አሁን በተመሳሳይ የተሳሳትኩትን ጨምሬ ኃጢአቶችን በዛው ላይ ጨምሬ እንደገና ጀመርኩ። ከዛ በጸሎት ሰዓት ብዙ ጸሎቶችን እጸልይ ነበር። ወደ 7 አንዳንዴ 8 አንዳንዴ ከዛም ያልፋሉ በየቀኑ ማለት ነው። ውዳሴ ማርያም አለ፣ ሰይፈ ስላሴም ዘወትርም የዕለቱም አለ፣ አርጋኖን አለ፣ መልካዎች አሉ፣ በቃ ሌሎችንም እና እንደዚህ እየጸለይኩ በየቀኑ ጸልያለሁ። ከስግደትም የአምልኮ ስግደት 41 41 41 እሰግዳለሁ 4 5 በቀን። ከዛ የንስሐ ስግደት 3 እሰግዳለሁ። እግዚኦ መሐረነ ክርስቶስ እያልኩ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ክራላይሶን ኢየሱስ ክራላይሶን ክርስቶስ ክራላይሶን አማኑኤል እያልኩ ሳዶር አላዶር እያልኩ 41 41 የንስሐ ስግደትም 3 ጊዜ በየቀኑ እየሰገድኩ እንዲህ እንዲህ እያልኩ ወደ 18ኛ ቀን ደረስኩ። የመጨረሻው 3ቱን ቀኖች በቃ ሱባኤ ዘጋሁና ገባው። የሱባኤ አገባቤ እንደው በዝርዝር ባልነግረው ደስ ባለኝ፣ ግን ይሁን ልግለጸውና እንግዲህ እግሬን አሰርኩ። እንዳልንቀሳቀስ፣ እንዳልዘናጋ፣ እንዳልረሳ ብዬ እግሬን አስሬ በሬን ቆልፌ ስልኬን ሁሉ አጠፋፍቼ በቃ ቀኑን ሙሉ ማለት ነው። ቀኑን ሙሉ ጸሎት፣ ቀኑን ሙሉ ስግደትና ጸሎት እያደረግኩ 3ቱን ቀን እንትን አልኩ ዘጋው ማለት ነው። ከዛ ንስሐ ከመግባቴ በፊት ግን ኃጢአቶችን ሳነብ አቡነ ገብረ መንፈስ ቅዱስ ይቅር መባሌን ወይ በህልም ወይ በራእይ ይግለጹልኝ፣ በህልም ይግለጹልኝ፣ ያው ብቁ ስላልሆንኩ በህልም ይግለጹልኝ ይቅር መባሌን ብዬ ለምኜ ነበር የገባሁትና ከዛ ሶስተኛው ቀን ጨረስኩ። ምንም የተፈጠረ የለም። 3ቱን ቀን ሱባኤ ስዘጋ የምተኛበትንም ቀይሬ የምሰግድበት ቦታ ላይ ነበር የምተኛውና ሶስተኛውን ቀን ከዛ አለቀ። 21ዱን ቀን ጨረስኩ። ከዛ ጨርሼ እንደዚህ ቁጭ ብዬ ያለው ቀን ላይ ዝም ብዬ ያሰላሰልኩ ወደ ጸሎት ቦታ ዞር ስል የኢየሱስ ክርስቶስን መልክ አየሁት። እሾህ አክሊል ደፍቶና በመስቀል ላይ ተሰቅሎ ያለውን ፊቱን መጀመሪያ በእሾህ አክሊል ያለውን አየሁትና በአይኑ እንደዚህ ሲያየኝ፣ ከዛ በመስቀል ላይ ያለው እንደዚህ አንገቱ ዞር ሲል አየሁትና ከዛ አላስተዋልኩትም። ማለት ስጸልይ አቡነ ዘበሰማያት ስል ሁሌ ልክ መጨረሻ ላይ እመቤታችንን ጸሎት ስጽል እመቤታችን ቅድስት ድንግል ማርያም ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን የሚለው ላይ ስደርስ ሁሌ ከአምላካችን ከመድኃኒታችን ከኢየሱስ ስል ሁሌ የኢየሱስ ክርስቶስን መሰቀል ምንም አስብ ነበርና እሱን በህልሜ ያሰብኩት መስሎኝ ነበር። ለካ በዓይኔ ነው ያየሁት በኋላ ላይ ሳስበው እና አላስተዋልኩትም ነበርና እንደዚህ ተፈጠረ። ስዕል አድኖ ላይ ነው እንዳለ ስዕል የጸሎት ቦታ ላይ ያለው ስዕል ከላይ የስላሴዎች ነው፣ ከታች የእመቤታችን፣ ከዛ በቀኝ የቅዱስ ሚካኤል፣ በግራ የቅዱስ ገብርኤል እያለ ነው የሚቀጥለው እና እንደዛ ነው። እና ይሄንን አየሁ ብሩኬ እና ወዲያውኑ በቃ ለማንም አልተናገርኩ። ይሄ ለመጀመሪያ ጊዜ ለአስተባባሪችን ዛሬ ተናገርኩ። ከዛ መልእክቱን አስተላልፍ ስትለኝ ወደዚህ አስተላለፍኩና እግዚአብሔር አምላክ በጣም ቅርብ አምላክ ነው። በጣም ቅርብ አምላክ እንዴት እንደምገልጸው አላውቅምና እንደው እግዚአብሔር ይመስገን ለዚህ ላበቃኝ። እንደ ኃጢአት ቢሆንማ ለዚህም ቀን ባልደረስኩ ነበርና አምላክ ይመስገን። እንግዲህ ብሩኬ ይጠቅማል ብለህ ካሰብከው አስተላልፈው እና ይሄን ያለኝ መልእክት። አመሰግናለሁ። እግዚአብሔር ከሁላችሁ ጋር ይሁን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም ወንድሜ ብሩክ፣ እንዴት ነህ? እንደምን አላችሁ? የኢትዮጵያ የዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ ወንድም እህቶቼ፣ ሳይገባን ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር አምላካችን የተመሰገነ ይሁን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የተመሰገነች ትሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ክብር ምስጋና ይድረሳቸው፣ አሜን። ወንድሜ ብሩክ፣ አሁን ልነግር ያሰብኩት ከእህቴ አስካለ ማርያም የቸሩ መድኃኔዓለም ጽዋ የምትቀምስ አባላችን ቤተሰባችን አስካለ ማርያም ያየችውን ህልም ነው። ህልሙም መልእክት አዘል የሆነ መልእክት ነው። መልእክት አዘል የሆነ ህልም ነው እና ከ9 ሰዓት ከሌሊቱ ከ9 ሰዓት ከጸሎቱ በኋላ ያየችው ህልም ነው። ህልሙም ይሄን ይመስላል። ቦታው አዲስ ከተማ ክፍለ ከተማ አካባቢ ነው። በህልሟ ያየችው የአካባቢው ቦታ አዲስ ክፍለ ከተማ አካባቢ ነው ቦታው ማለት ነው። እና ከባለቤቴ ጋር ሆኜ ሳለው ባለቤቴ የት እንደሄደብኝ አጠዋለሁ። ካጠገቤ ዞር ስል አጠዋለሁ፣ ባለቤቴን ይጠፋብኛል። ከዛን ትንሽ ሄድ እንዳልኩት አራት የጎዳና ተዳዳሪዎች ከሆኑ ልጆች ጋር አራት የጎዳና ተዳዳሪዎች አያቸዋለሁ። ከዛ ከነሱ ቦታ እሄድና መሀላቸው ቁጭ እልና እናወራለን። በቃ እናወራለን፣ እንነጋገራለን፣ እንወያያለን ከአራቱም የጎዳና ተዳዳሪዎች ጋር ማለት ነው። እና እናወራለን፣ በጣም እናወራለን፣ እንነጋገር፣ እንወያይና መጽሔት የሚመስል አንድ የእመቤታችን የቅድስት ድንግል ማርያምን ያለበት ስዕለ አድኅኖ ፊት ለፊት ላይ ያለበትን የእመቤታችን የቅድስት ድንግል ማርያምን ስዕለ አድኅኖ ያለበትን መጽሔት የሚመስል ነገር ይሰጡኛል። ይሰጡኝና ሳየው በቃ ፊት ለፊት ላይ የእመቤቴ የቅድስት ድንግል ማርያምን ስዕለ አድኅኖ ስላለው አየውና እየሳምኩ ደስ ብሎኝ በጣም ደስ ይለኛል። ደረቴ ላይ እንደዚህ በቃ አቅፎና በጣም በጣም ደስ ይለኛል። በጣም በቃ ደስ እያለኝ አየዋለሁ እና ሳየው መጽሔትም ነገር ይመስላል። የእመቤቴ ስዕለ አድኅኖ ከፊት ለፊት አለው። ከዛ በቃ ትንሽ እንደቆየው ከነሱ ጋር በቃ ልሂድ ልሂድ እላቸዋለሁ። ከዛ ትንሽ ቆይ ምናምን ሲሉኝ አይ በቃ ልሂድ ልሂድ እላቸዋለሁ። እና ያንን መጽሔት በደረቴ እንደታቀፍኩት በቃ ስሄድ አንደኛው ከአራቱም ልጆች አንደኛው ይመጣና እጄን ይዘኝና ይስመኛል። ይስመኝና በቃ እኔ ዘወር ብዬ እንደሄድኩት ትንሽ ትንሽ ከሱ ጋር ካጠገቡ ዞር እንዳልኩኝ ሁለት ሴቶች በቃ ኩል የተኳሉ ጥፍር ቀለም የተቀቡ ሴቶችን አያቸዋለሁ። አያቸውና ከዛ በጣም አትኩሬ አያቸውና ተኩለዋል፣ ጥፍር ቀለም ተቀብተዋል ምናምን፣ ከዛ ቁጭ ነገር ብለዋል እና ከነሱ ጋር ዞር ልና ፈቀቅ ብዬ ጠጋ እንዳልኩኝ ትንሽ ዞር ብዬ ሄድ እንዳልኩኝ አንድ አባት አያቸዋለሁ። ከዛ ሳያቸው እኚህን አባት ሳያቸው ይጠሩኛል፣ ነይ ነይ ይሉኛል። እና ሲጠሩኝ በቃ ወደ እሳቸው እሄዳለሁ። እሄድና ስመለከታቸው እኚህን አባት ሳያቸው ጺማቸው በጣም የወረደ በቃ ረጅም የሆነ ደስ የሚል ጺም ያላቸው ረጅም የሆነ ጸጉር ያላቸው አባት ናቸው። እና እኚህም አባት አሁን በጵጵስና ደረጃ ላይ ያሉት አባቶች ቆብ የሚያደርጉ አሁን በዚህ ሰዓት አባቶች ቆብ የሚያደርጉት አይነትን ቆብ አድርገዋል። እና እሱን ቆብ አድርገው በጣም በብስጭት ውስጥ በንዴት ውስጥ ሆነው ነው ያሉት እኚህ አባት ማለት ነው። እና በጋሪ በሚመስል አይነት ፍራፍሬ በሚሸጥበት አይነት በሚመስል ጋሪ ላይ ሆኖ ነው ያሉት እኚህ አባት ማለት ነው። እና ጋሪውም ደግሞ ሰረገላም ይመስላል፣ በጣም ሰፊም ነገር ነው።
ጋሪው ላይ ሆነው ማለት ነው። እና የሆነ ሰማያዊ የሆነ ሸራ የሸራውን የፌስታሉን ሸራ ፌስታሉን ሰማያዊውን ለብሰው ነው ያሉት፣ ለብሰውታል። እና ጋሪው ላይ ሆነው እንደዚህ ተንጋለው ነገር ደገፍ ብለው ተንጋለው አይነት ነገር ነው ያሉት በዛ ጋሪ ላይ ማለት ነው። እኛ አባትና ምን ይሉኛል? ለአዲስ አበባ ሕዝብ ራብ አለ፣ ራብ ሊገባ ነው፣ ራብ እየመጣ ነው፣ ራብ አለ እና ራብ አለ፣ የሚጸለይ ጸሎትም አለ፣ የሚጸለይ ጸሎት አለ፣ ራብም አለ። እንደገናም ደግሞ ጎርፍ እየመጣ ነው እና አንቺ ጸልይላቸው፣ ጎርፍ አለ፣ ንገሪያቸው እና ረሃብ አለ፣ ንገሪያቸው፣ የሚጸለይ ጸሎትም አለ፣ ጎርፍም አለ፣ አንቺ ጸልይላቸው፣ ጎርፍ ሊወስዳችሁ ነው እና ጎርፍ ሊወስዳችሁ ነው፣ ጸልይላቸው፣ አንቺ ጸልይላቸው ብለው ይህንን ይነግሩኛል። እና እንደዚህ ሲነግሩኝ አባ እኔ ለማን ነው የምናገረው? ማንስ ነው የሚሰማኝ ብዬ እነግራቸዋለሁ። እንደዚህ ስላቸው በቃ አንቺ ጸልይላቸው፣ ጎርፍ እየመጣ ነው፣ ለአዲስ አበባ ሕዝብ ረሃብም አለ ብለው ያንን ነገር እየደጋገሙ እየደጋገሙ ነው በቃ የሚነግሩኝ። ከዛ ያንን ነገር አይቼ ነቃሁኝ እና ተነስቼ ለባለቤቴ ነገርኩትኝ። ይህንን ህልም እንደነገርኩትኝ ነግሬው እንዳበቃሁኝ ትንሽ ከቆየም በኋላ ባለቤቴም ደግሞ ሌላ ህልም ያያል። በዛን ሰዓት በዛች ሰዓት በዛች ደቂቃ ውስጥ ሌላ ህልም ያያል ባለቤቴ ደግሞ። ባለቤቴ ሌላ ህልም የሚያየውም ደግሞ ህልሙም እንደዚህ ነው። አንድ ቀይ ሰው፣ በጣም ቀይ ደስ የሚል አባት ሰው ገድል ይሰጡኛል እና ገድሉም ደግሞ በጣም ብዛቱ በጣም ብዙ የሆነና የሚያምር ደስ የሚል ገድል ነው። ገድሉ ማለት ነው። ብዛቱ በጣም ብዙ ነው፣ የገድሉ ብዛት ማለት ነው። እና እሱን አይና በጣም እየሳምኩት በጣም ደስ እያለኝ እየሳምኩትኝ በቃ ልከፍተውም እያሰብኩኝ ነቃሁኝ ብሎ ባለቤቴም ወልደ ዮሐንስ ነቅቶ ወዲያውኑ ይነግረኛል። እና በአንድ ሰዓት ውስጥ በተመሳሳይ ሰዓት ውስጥ በተከታታይ ሰዓት ውስጥ ይህንን ህልም እግዚአብሔር አምላካችን አሳይቶናል። እና ብሩኬ ወንድሜ ይህንን ያየነውን መልእክት አለው ካልክ መልእክት አዘል ነውና መልእክት አለው ይጠቅማል ብለህ ካሰብከው ይህን እንድታስተላልፍልን ስላሰብን ነው። እና እኔ አስካለ ማርያም እና ወልደ ዮሐንስ ያየነው ህልም ይህንን ይመስላል። እና በጸሎታችሁ አስቡኝ። እግዚአብሔር በምሕረቱን በቸርነቱ እንዲጎበኘን በጸሎታችሁ አስቡን ብለውናል። እና ስላዳመጣችሁኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ይህንን ህልም ያየሁት መጋቢት 29 2013 ዓ.ም በእጁ የቤተ ክርስቲያን ስዕል ያለበት ንጉሥ ቴዎድሮስ የተባለ ከኋላ ብዙ ሰዎች አስከትሎ ከታች ወደ ላይ ከፍ ወዳለ ቦታ ማለትም እኔ ወዳለሁበት ቦታ ይመጣሉ። አብረውት ያሉት ንጉሥ ቴዎድሮስ መሆኑን እያስተዋወቁ በፍጥነት እየተራመዱ ወደ እኔ ይመጣሉ። እኔ ከላይ ከፍ ካለው ቦታ ሆኜ ከታች ወደ እኔ ሲመጡ እየተመለከትኩ ለሰዎች የማይሰማ ለእኔ ግን በውስጤ በጣም በመደሰት ለሰዎች ለማይሰማ ለእኔ ግን በሚሰማ በደስታ እልል እያልኩኝ ተቀበልኳቸው። ከዛ ንጉሱ ወደ እኔ ቤት ገባ። እኔም ሹሩባ የምሰራበትን ምንጣፍ ያነጠፍኩ ተቀበልኩት። ምንጣፍ አንጥፌ ጸጉሩን ለመስራት ተቀመጥኩ። ጸጉሩን ሹሩባ እየሰራው ጸጉርህንስ ሰራው መቼ ሊፈታ ነው ወይስ ሰዓቱ ደረሰ ብዬ ብዬ ጠየቅኩት። አዎ ደርሰዋል፣ ጸጉሬ ሲፈታ ያኔ ሰዓቱ ደረሰ ማለት ነው አለኝ። እና ተዘጋጅተሻል ብሎ ጠየቀኝ። አዎ ተዘጋጅቻለሁ፣ ጥቂት ነገር ብቻ ነው የቀረኝ እያልኩ ጓዳዬን አሳየዋለሁ። ከዛ አንድ ቀይ ሴትዮ ጎረቤት አለችኝ፣ በእድሜ እናቴ የምታክል፣ ነይ ገበያ እንሂድ ብያት ወደ ገበያ ሄድን። ባለቤቴ ብር ሰጥቶኝ ወደ ገበያ ሄድንና ከዛ ገበያ እንደደረስን እሷ ጠፋችብን። በመልኳ ቀይ ስትሆን እናቴን ታክላለች። የምንገዛው እቃ ሰማያዊ በርሜል ነው። ባለቤቴ የሰጠኝ ደግሞ ለዛ መግዣ የሚሆን ገንዘብ ነው። አብረን ገበያ ከሄድን በኋላ እሷ ትጠፋብኛለች። ከዛ በጣም አዝኜ ወደ ቤቴ ተመለስኩ። ተመልሼ ምን ሆነሽ ነው አለኝ። አብራኝ ሄደችው ሴትዮ ጠፋችብኝ ብዬ አልኩት። አይዞሽ ከዚህ ሁሉም አለ አለ ብሎኝ ከዛ አብረን ሄደን በቅርብ ወዳለው ገበያ ይዞኝ ሄዶ የፈለኩትን እቃ ገዝቼ ተመለስኩ። ሁለተኛው ህልሜ ደግሞ የዓለም ባንዲራዎች እንደ እርግብ እየበረሩ ይወዳደራሉ። ኢትዮጵያ ከፊት እየቀደመች አሜሪካ ከኋላ ትፎካከራታለች። ለመቅደም በጣም ይሮጣሉ። እኔ ደግሞ ከልቤ በጣም እንትን በማለት እንዳትቀደምብኝ አይዞሽ አይዞሽ ኢትዮጵያ አይዞሽ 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 እላለሁኝ። እንዳትሸነፍብኝ በመደገፍ ማለት ነው። ከዛ ብዙ ከሮጡ በኋላ ኢትዮጵያ ቀድማ ትሄዳለች። እስራኤል ከየት እንደመጣች ሳይታወቅ ከኋላ ሁለተኛ ሆነው አሸነፉ። ኢትዮጵያ አንደኛ፣ እስራኤል ሁለተኛ በመሆን አሸነፉ ማለት ነው። ይህን ያደረገ አምላክ ክብር ምስጋና ይድረሰው፣ አሜን። ውድ የኢትዮጵያ የዓለም ብርሃን ቤተሰቦቼ እናንተም እንድትማሩበትና የበለጠ እንድንበረታ ይረዳናል ብዬ አስባለሁ። በተረፈ ንግግር ስለማልችል ለንግግሬ ድክመት ቦታ ሳትሰጡ የእግዚአብሔርን ድንቅ ስራ አመስግኑ። እግዚአብሔር ያጽናን፣ ሁላችንም የትንሣኤ ተካፋይ ያድርገን። ፈጣሪ ሀገራችን ኢትዮጵያንና ሕዝቦቿን ይጠብቅልን፣ አሜን። ደካማዋና ኃጢአተኛ እህታችሁ ዓለም ብርሃን ወይም ወለተ ኪዳን ነኝ ከአዲስ አበባ ቅዱስ መርቆሬዎስ የጽዋ ማህበር፣ አሜን።
እንደምን ሰነበትክ ልጄ ብሩክ? አልደረሰኝም ስላልክ በሌላ ስልክ እና በድጋሚም ልኬልሃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሣኤሽ አበራ። በጨለማው ዓለም መላው ሕዝብ ሲነጉድ ሀገሬ ቆማለች በመንታ መንገድ። ጨለማውን ትተው በብርሃን ለሄዱ የኢትዮጵያ ዓለም ብርሃን የክፋትን ስራ በብርቱ አስወግዱ። በሕመም ተይዞ የሚሰቃየው፣ በድህነት ችግር የሚንገላታው፣ በልጆች ስቃይ የሚቀልደው፣ ወገን በወገን ላይ አይቶ የሳቀው፣ በዓለም ላይ ያሉ ጨካኝ መንግስታት በሕዝባቸው ደም ላይ የቀለዱበት፣ ወገን በወገን ላይ ያስተራረዱት፣ በችግርሽ ጊዜ የቀለዱብሽ ትቢያ ሆነው ይቅሩ ዳግም ላያዩሽ። በትንሣኤ ዘመን ለፍርድ ይቀርባሉ፣ ሁሉም ተጠራርገው ከምድር ይጠፋሉ። እናፍቃለን ይህን ደግ ዘመናት፣ አምላክ ያሳየናል በቅርብ ቀናት። ነቀፋው በረታ ትችቱም ቀጠለ፣ ጥሩውን ከመጥፎ እያንገዋለለ፣ ሀኬተኛን ሁሉ እየመነጠረ ትንሣኤሽ አበራ በዓለም ተነገረ። መምህሩም ሆነ ጳጳሱ ተቸን፣ ለኢትዮጵያ ዓለም ብርሃን እኛ እንቆማለን። ወጀቡም ቢበዛ በላያችን ላይ ታስበናል እኛ ትንሣኤ ልናይ። የኢትዮጵያ ዓለም ብርሃን በርቱ ተበራቱ፣ አመፀኛን ትውልድ ሊቀጣ በብርቱ፣ ጊዜው ተፋጠነ ደረሰ ሰዓቱ። የኢትዮጵያ ዓለም ብርሃን አድምጡኝ በቅጡ፣ ጊዜው የፍርድ ነው እንዳትናወጡ። በኢትዮጵያ ዓለም ብርሃን ትችቱ በረታ፣ ከቶ አትናወጡ በጽናት እንበርታ። ሁሉም ተደጋግፎ በተቻለው አቅም ለኢትዮጵያ ዓለም ብርሃን ሁሉም ዘብ ይቁም። ኢትዮጵያ ሀገሬ ተደሰቺ በጣም፣ ያጋጠመሽ ችግር ዳግመኛ አይመጣም። ሀገሬ ከፍ በይ ትንሣኤሽ አብርቶ፣ በአምላክ ጥበቃ አለሽ ማን ሊነካሽ ከቶ። በዓለም ላይ አብርተው ታዩ ልጆችሽ፣ ሁሌም ደስ ይበልሽ በቸር ፈጣሪሽ። በኢትዮጵያ ዓለም ብርሃን እምነታችሁ ይጽና፣ በቸር ፈጣሪያችን እምነታችሁ ይጽና።
ዘወትር ተግታችሁ በጠዋትና ማታ ምስጋና አቅርቡ ለላይኛው ጌታ። በአንድ ላይ ሆናችሁ ኑ ተሰባሰቡ፣ ኢትዮጵያ ዓለም ብርሃን መሆኗን አስቡ። በትንሣኤ ጊዜ ችግርሽ ተቀርፎ በዓለም በአምላክ ቸርነት ሁሉ ተትረፍርፎ እናያለን ገና ድንቅ የአምላክን ስራ። ኢትዮጵያ ታይታለች ዓለምን ልትመራ። ለኢትዮጵያ ዓለም ብርሃን በእምነት የታጫችሁ ለትንሣኤ ዘመን ይኸው ደረሳችሁ። ሀገር ከፍ ብላ በዓለም ታያላችሁ። ትሑትና ቅኖች ሲቀሩ በምድር በግና ተኩላ በአንድ ላይ ሲኖር አንበሳን ከጊደር ፍየልን ከነብር አህያ ከጅብ ጋር አብሮ ሲተባበር ችግር መከራ ሞት ላይኖር ለዘላለም ሰላም ፍቅር ደስታ ይሆናል በዓለም። ችግር መከራ ሞት ላይኖር ለዘላለም ሰላም ፍቅር ደስታ ይሆናል በዓለም። ለኢትዮጵያ ትንሣኤ በእምነት የታጫችሁ በእመቤቴ ማርያም በእቅፏ ያላችሁ በቅዱሳን መላእክት መከታ የሆናችሁ በጻድቃን ሰማዕታት የተማለዳችሁ ለኢትዮጵያ ዓለም ብርሃን በእምነት የቆማችሁ ለትንሣኤው ዘመን ይኸው ደረሳችሁ። እንኮ የኢትዮጵያ ዓለም ብርሃን እንኳን ደስ ያላችሁ። ሀገር በዓለም ገና ገና ታያላችሁ። ለትንሣኤ ዘመን እንበለልል ተፈጸመ ዛሬ የፈጣሪ ቃል። ብርሃንሽ አበራ በምድርሽ ላይ ሁሉ በዓለም ደምቀን ታየ ልጆችሽ በሙሉ። ይመስገን ፈጣሪ ይህን ላሳየን አብበን ታይተናል በዓለም ላይ ሆነን። የኢትዮጵያ ዓለም ብርሃን በአንድነት ሆነን ለትንሣኤ ዘመን እንዘምራለን። ለኢትዮጵያ ትንሣኤ እኛን ላበቃን ገና እንዘምራለን በአንድነት ሆነን። ገና እንዘምራለን በአንድ ላይ ሆነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብሩ መስቀሉ ክቡር አሜን። ከተክለ ዮሐንስ ከሳሚት ትጉሃን ማህበር አዲስ አበባ አመሰግናለሁ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ